የፋኖ ታጣቂዎች ከአማራ ክልል አልፈው በመተከል በኩል ወደ ቤኒሻንጉል መግባታቸው ተሰማ። ላለፉት 8 ወራት በአማራ ክልል ተወስኖ ከመንግስት ጋር ሲዋጉ የቆዩት የፋኖ ታጣቂዎች ወደ ቤኒሻንጉል መግባታቸው እያነጋገረ ይገኛል። ወደ መተከል ዞን ፓዊ ወረዳ ዘልቀው ገብተዋል የተባሉት የፋኖ አማጺዎች የወረዳውን ገጠር ቀበሌዎች መቆጣጠር ስለመጀመራቸው ተሰምቷል። ይህ በእንዲህ እንዳለ በክልሉ በርካታ አካባቢዎች በዛሬው ዕለት ውጊያዎች የቀጠሉ ሲሆን የፋኖ ታጣቂዎች ወደ አንዳንድ ከተሞች መግባታቸውን ሲገልጹ፣ የመከላከያ ሰራዊት በበኩሉ በጎጃም በርካታ አካባቢዎች ላይ የተሳካ ኦፕሬሽን መፈጸሙን ገልጿል። የክልሉን ውሎ የተመለከተ ጥንቅር ይዘናል። ልዩ ኃይል ሲፈርስ ህወሓት ትጥቅ አለመፍታቱ ለራያው ዳግም ትንኮሳ ምክንያት ሆኗል አለ የፕሮፌሰር ብርሃኑ ነጋ ኢዜማ። የህወሓት ኃይሎች ራያ አላማጣን መቆጣጠራቸውን ተከትሎ የፕሮፌሰር ብርሃኑ ነጋ ፓርቲ ኢዜማ ባወጣው መግለጫ መንግስትን ከሷል። የፕሮፌሰሩ ፓርቲ ጦርነት እየጎሰመ ነው ሲል የከሰሰውን ህወሓት በፕሪቶሪያው ስምምነት መሰረት ትጥቅ እንዲፈታ አለመደረጉ ዋጋ እያስከፈለ ነው ብሏል። ዝርዝሩን ይዘናል። የኢትዮጵያ መንግስት ኤርትራ ላሳየችው የኢትዮ ኤርትራ ድንበር አቋም ምላሽ ሰጠ። ባለፈው ሳምንት መጨረሻ ኤርትራ የኢትዮ ኤርትራ ድንበር ለአንዴና ለመጨረሻ ጊዜ ተሰምሯል ማለቱ አይዘነጋም። ይህን ተከትሎ የኢትዮጵያ መንግስት በዛሬው ዕለት ለኤርትራ አጭር መልስ ሰጥቷል። ዝርዝሩን ትሰሙታላችሁ። እነዚህንና ሌሎች መረጃዎችን በምሽቱ ጥንቅራችን አካተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። ኢትዮጵያ ለኤርትራ መንግስት ምላሽ ሰጠች። ባለፈው ሳምንት መጨረሻ የኤርትራ መንግስት የኢትዮ ኤርትራ ድንበር ለአንዴና ለመጨረሻ ጊዜ ተሰምሯል ማለቱን ተከትሎ ኢትዮጵያ ዛሬ መልስ ሰጥታለች። የኢትዮጵያ መንግስት ኤርትራ የተዘጋ ፋይል ነው ያለችውን ድንበር ጉዳይ ገና ያላለቀው ጉዳይ መሆኑን በውጭ ጉዳይ ቃል አቀባዩ በኩል በዛሬው ዕለት አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በኢትዮ ኤርትራ ድንበር ጉዳይ ለቀረበላቸው ጥያቄ በሰጡት ምላሽም የሁለቱ ሀገራት የድንበር ጉዳይ በድንበር አካባቢ ያሉ የማህበረሰብ ክፍሎችን ባሳተፈ መልኩ በሁለቱ አገራት በሚዋቀር ኮሚቴ ይፈታል ብለዋል። የኤርትራ ማስታወቂያ ሚኒስቴር ከሰሞኑ ባወጣው መግለጫ በኢትዮጵያና በኤርትራ መካከል ያለው ድንበር ሊቀየር በማይችል ሁኔታ ለመጨረሻ ጊዜ ተሰምሯል ማለቱ አይዘነጋም። የኤርትራ ጦር በርካታ የኢትዮጵያ አካባቢዎችን እንደተቆጣጠረና አካባቢዎቹን ወደ ኤርትራ አካላለች ስለመባሉ ምላሽ ሰጥተዋል። ቃል አቀባዩ በጉዳዩ ላይ ለቀረበላቸው ጥያቄ በውይይት ይፈታል ሲሉ ምላሽ ሰጥተዋል። ምንም እንኳን የኢትዮጵያ መንግስት የድንበር ጉዳዮች በንግግር ይፈታሉ ቢልም በኤርትራ በኩል በኤርትራና በኢትዮጵያ መካከል ያለው ድንበር ፈጽሞ ሊቀየር በማይችል ሁኔታ ለአንዴና ለመጨረሻ ጊዜ ተሰምሯል የሚል ጸብ አጫሪ አቋም ይዛለች። ኤርትራ ከሰሞኑ በይፋዊ መግለጫ ይፋ ባደረገችው አቋሟ በአሁኑ ወቅት በሁለቱ ሀገሮች መካከል ያለው ድንበር በዓለም አቀፉ የድንበር ኮሚሽን ውሳኔ መሰረት በአግባቡ የሚታወቅና በሕግ የተረጋገጠ ድንበር ነው ብለዋለች። በኤርትራና በኢትዮጵያ ህዝቦች ወይም በኤርትራና ትግራይ ህዝቦች መካከል የህግ ጥሰት ካልሆነ በስተቀር ሌላ ምንም አይነት ግጭት የሚያስነሳ ጉዳይ እንደሌለ በመግለጫ የምትጠቅሰው የኢሳያስ አፈወርቂው አገዛዝ የኢትዮጵያ ህዝብም ከፍተኛ ውድመት ካስከተለው የሁለቱ አገሮች የድንበር ጦርነት ትልቅ ትምህርት ወስዷልም ነበር ያለችው። ኤርትራ የድንበር ውዝግብ የተዘጋ ፋይል ነው ያለችው በትግራይ በኢትዮጵያ በኩል ባድመንና ኢሮብን ለቃ እንድትወጣ ተደጋጋሚ ውትወታ ከቀረበባት በኋላ ነው። የኤርትራ ጦር በሰሜናዊ ምስራቅ ትግራይ ኢሮብ ወረዳ ሙሉ በሙሉ መቆጣጠሩን የክልሉ ተቃዋሚ የአሲምባ ዲሞክራሲያዊ ፓርቲ በቅርቡ አስታውቆ ነበር። በኢሮብ ወረዳ ሰፍረው የነበሩ የኢትዮጵያ መከላከያ ሰራዊት አባላትም ከአካባቢው ለቀዋል። በትግራይ ኃይሎች በኩል ዓለም አቀፉ ህብረተሰብ የኤርትራ ጦር ከኢሮብ ወረዳና ባድመ እንዲወጣ ግፊት እንዲያደርግም በተደጋጋሚ ጠይቀዋል። ይሁን እንጂ ኤርትራ ጸብ አጫሪ በሚመስል መልኩ በአልጀርሱ ስምምነት መሰረት ተወስኖልኝ ሳለ ህወሓት በጉልበት 20 ዓመታት የተቆጣጠረበትን ቦታ ነው መልሼ ያዝኩት የሚል ግጭት ቀስቃሽ አቋም ይዛለች። በአልጀርሱ ስምምነት መሰረት የተቋቋመው ዓለም አቀፉ የድንበር ኮሚሽን የኢሮብ ወረዳ ግዛትን ገሚሱን ወደ ኢትዮጵያና ገሚሱን ወደ ኤርትራ እንደከፈለው ይታወቃል። የፋኖ ታጣቂዎች ከአማራ ክልል አልፈው በመተከል ወደ ቤኒሻንጉል ጉሙዝ ክልል መግባታቸው ተሰማ። ባለፉት 3 ቀናት በሁለቱ ክልል አዋሳኝ ቦታ ላይ የምትገኘው የአማራ ክልሏ ጃዊ ወረዳ ላይ ከባድ ውጊያ ሲደረግ ነበር። በአካባቢው የተቀሰቀሰው ውጊያ ተከትሎ የፋኖ ኃይሎች ጃዊን ተቆጣጥረው ወደ ቤኒሻንጉል ጉሙዝ ፓዊ ወረዳ መግባታቸውን የሚገልጹ መረጃዎች እየተሰሙ ነው። ወደ ቤኒሻንጉል ጉሙዝ ክልል መተከል ዞን ፓዊ ወረዳ ዘልቀው ገብተዋል የተባሉት የፋኖ ታጣቂዎች በወረዳው የሚገኙ የገጠር ቀበሌዎችን መቆጣጠር ስለመጀመራቸው እየተሰማ ነው። በተለይም ከአማራ ክልሏ ጃዊ ጋር የሚዋሰኑ ቀበሌዎች ላይ በስፋት ስለመግባታቸው ነው እየተሰማ ያለው። ከባለፈው ሰኞ ጀምሮ ጃዊ ላይ ከባድ ውጊያ ከተቀሰቀሰ በኋላ ወደ መተከል መግባት የጀመሩት እነዚህ የፋኖ አማጺዎች ከመከላከያ ውጭ የሚከላከላቸው ኃይል እንዳልነበር ተመላክቷል። የአካባቢው ሚሊሻ ለፋኖ ታጣቂዎች ምላሽ አለመስጠቱ የተሰማ ሲሆን ታጣቂዎቹ ከገቡ በኋላ ከፍተኛ ውጥረት ተፈጥሯል ተብሏል። የፋኖ ታጣቂዎች በአንዳንድ የፓዊ መንደሮች ባለፉት 2 ቀናት ያለምንም ተኩስ መግባታቸው ቢገለጽም በዛሬው ዕለት ከባድ ውጊያ እየተደረገ መሆኑ ተሰምቷል። የፋኖ ታጣቂዎች ከመንግስት ኃይሎች ጋር ውጊያ ከጀመሩ ወዲህ ወደ ሌላ ክልል ሲሸጋገሩ ይህ ሁለተኛው ነው። ከዚህ ቀደም በኦሮሚያና አማራ ክልል አዋሳኝ ቦታ ላይ ወደምትገኘው ደራ ወረዳ ገብተው ከአገር መከላከያ ሰራዊትና ከሸኔ ታጣቂዎች ጋር ውጊያ ማድረጋቸው አይዘነጋም። በመተከሉ ፓዊ አዋሳኟ ጃዊ ወረዳ ከሰኞ ጀምሮ በመንግስትና በፋኖ መካከል ዳግም የተቀሰቀሰው ውጊያ ዛሬም ስለመቀጠሉ ነው መረጃዎች ያመላከቱት። በሁለቱ ኃይሎች ፍልሚያም ሰላማዊ ሰዎች መገደላቸውን የአሜሪካ ድምፅ ነዋሪዎችን ዋቢ አድርጎ ዘግቧል። በአካባቢው ዛሬ አራተኛ ቀኑን ያስቆጠረው ከባድ ትንቅንቅ በከባድ መሳሪያ ጭምር ቀጥሎ መዋሉ ነው የታወቀው። የፕሮፌሰር ብርሃኑ ነጋ ኢዜማ ስለ ራያው ትንኮሳ መግለጫ ወጣ። ልዩ ኃይል ሲፈርስ ህወሓት ትጥቅ አለመፍታቱ ለራያው ዳግም ትንኮሳ ምክንያት ሆኗል ሲልም ህወሓትንና መንግስትን ከሷል። ኢዜማ ዛሬ ከሰዓት ባወጣው መግለጫ የክልል ልዩ ኃይል ሲበተን ህወሓት ከነትጥቁ እንዲቆይ የተሰጠው ዕድል ለዳግም ጦርነት ጉሰማ በር ከፍቶለታል ሲል ከሷል። የፕሮፌሰር ብርሃኑ ፓርቲ ጦርነት እየጎሰመ ነው ሲል የከሰሰው ህወሓት በፕሪቶሪያው ስምምነት መሰረት ትጥቅ እንዲፈታ አለመደረጉ ዋጋ እያስከፈለ ነው ብሏል። የፌዴራሉ መንግስት ህወሓትን ትጥቅ በማስፈታት ህግና ስርዓት እንዲያስከብር ሲልም ነው ኢዜማ ያሳሰበው። ህወሓት ትጥቅ የማስፈታት ጉዳይ ከአጎራባች ክልሎች አልፎ ለአገር ሉዓላዊነት ጠንቅ ሊሆን እንደሚችል ኢዜማ የከሰሰ ሲሆን ህወሓት በፈረመው ስምምነት መሰረት በ30 ቀናት ውስጥ ትጥቅ መፍታት የነበረበት ቢሆንም መንግስት ባለማስፈጸሙ ዳግም ጥቃት ተከፍቷል ሲል አትቷል። የፌዴራሉ መንግስት ህወሓትን ትጥቅ ከማስፈታት ይልቅ ራሱን አደራጅቶ እድል በመስጠቱ ዛሬም ንጹሐን ዜጎችን ለመከራ፣ ለእንግልትና ከቀያቸው ተፈናቅለው ሜዳ ላይ እንዲወድቁ እያደረገ ይገኛል ሲልም ኢዜማ ተችቷል። የክልል ልዩ ኃይል ትጥቅ በማስፈታት መዋቅሩ እንዲፈርስ ሲደረግ ህወሓት ህጋዊ ፓርቲነቱን አጥቶ እንኳን መሳሪያ የታጠቁ የራሱ ኃይሎች ያሉት ብቸኛ ስብስብ እንዲሆን ተፈቅዶለታል ሲል ከሷል። በሌሎች ክልሎች ያሉ ልዩ ኃይሎችና ታጣቂዎች ሁሉ ፈርሰው ወጥ በሆነ የጸጥታ አመራር ስር ሆነው እንዲንቀሳቀሱ ቢደረግም ለህወሓት እድል መሰጠቱ በአማራ ክልል ያለው ቀውስ እንዲቀጣጠል መነሻ ሆኗል ነው ያለው። ህወሓት አንዴ ትጥቅ ፈተናል፣ ሌላ ጊዜ ደግሞ የምንፈልገውን ለማድረግ በቂ ኃይል አለን በማለት ሲያምታቱ የፌዴራሉ መንግስት ኃላፊነቱን አልተወጣም ሲል የሚከሰው የኢዜማ ረጅም መግለጫ የፌዴራል መንግስቱን በቸልተኝነት ያወግዛል። አሁን የተከሰተውን አለመረጋጋትና ችግር ለመፍታት የፌዴራል መንግስት የአንበሳውን ድርሻ እንደሚወስድ የሚጠቁመው ኢዜማ መንግስት የፕሪቶሪያውን ስምምነት ተከብሮ ህወሓት በአስቸኳይ ትጥቅ እንዲፈታና ጦርነት የሚጎስመውን ስብስብ ስርዓት ያስይዝ ሲል አሳስቧል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።